የተወደዳችሁና የተከበራችሁ ውድ ወዳጆች፣ የእግዚአብሔር ሰላምና ጥበቃ ዘወትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ወገኖች የቤተሰቤ አባል እንድትሆኑ በአክብሮት እጋብዛችኋለሁ። Like በማድረግ እንዲሁም እንድትተባበሩ፣ ሌሎችም ተጠቃሚ እንዲሆኑ እንዲታደርጉ አደራ እላለሁ። እንዲሁም ደግሞ የቤተሰቤ አባል የሆናችሁ ስለምትሰጡኝ ገንቢ ድጋፍ እንዲሁም ማበረታቻ ሁሉ ከልብ አመሰግናለሁ። አሁን ይዤ የቀረብኩት የፓስተር አይነቶችን እነግራችኋለሁ። የፓስተር አይነቶች፣ የፓስተር ማንነቶች፣ አገልግሎታቸውን፣ ራዕያቸውን፣ ሂደታቸውን፣ ምንጫቸውን፣ ግባቸውን ሁሉ እነግራችኋለሁ። እስከ መጨረሻ ድረስ ተከታተሉኝ ግብዣዬ ነው። እንደ መጽሐፍ ቅዱስ ተማሪዎች መንፈሳዊ እይታ ሊኖሬን ይገባል። ንቁና ነገሮችን ከመንፈስ ቅዱስ እይታ አንጻር ማየት የሚችል እውቀት ያስፈልገናል። በቂ እውቀት። የመጽሐፍ ቅዱስ ተማሪዎች እንደ ቤሪያ ሰዎች በልበ ሰፊነት መጽሐፍ ቅዱስ የሚያነቡ፣ የሚያጠኑና የሚመራመሩ ናቸው። ትዕግስተኞች ናቸው። የሚያደርጉትን ሁሉ ከመሰረታዊ የመጽሐፍ ቅዱስ አስተምህሮ አንጻር ይረዳሉ። ጤናማ የመጽሐፍ ቅዱስ ተማሪዎች ቃሉን መሰረት ያደረገ፣ ክርስቶስን ማዕከል ያደረገ፣ በመንፈስ ቅዱስ የተደገፈች ቤተ ክርስቲያን ማየት ይፈልጋሉ። ከዚህም ባሻገር የቤተ ክርስቲያንን እድገትና የተሰጡ እውነተኛ መጋቢዎችን ለማየት ይናፍቃሉ። ነገር ግን ከእግዚአብሔር ቃል አንጻር አገልግሎታቸውን የዘነጉ በርካታ መጋቢዎች አሉ። በመሆኑም በዛሬው ዘመን በቤተ ክርስቲያን ውስጥ 11 አይነት ፓስተሮች እንዳሉ ማየት ይቻላል። 11 አይነት ፓስተሮች። ምንም እንኳን በዚህ ዙሪያ አጠቃላይ ዝርዝር ማቅረብ ባይቻልም እነዚህ 11 ነጥቦች፣ 11 አይነት ፓስተሮች አብያተ ክርስቲያናንና አገልግሎቶችን የሚመሩ አብዛኛዎቹን ፓስተሮችን ይወክላሉ። ስለዚህ ከነዚህ 11 ነጥቦች መካከል እኛ ማን እንደሆንን ራሳችንን መፈተሽ ወይም መመርመር ይኖርብናል። ከነዚህ ከ11 ነጥቦች መካከል ፓስተሮች ከሆናችሁ አንተ ማነ፣ አንቺ ማነሽ፣ ራስሽን ራስህን እንድትመዝንበት እነሆ 11 የፓስተር አይነቶችን አቅርቤላችኋለሁ። ተከታተሉኝ። አንደኛ፣ የቢዝነስ ፓስተሮች። የቢዝነስ ፓስተሮች በየቦታው አሉ። የቢዝነስ ፓስተሮች ነጋዴዎች ናቸው። የገንዘብ ሚኒስቴር ናቸው። ገንዘብ ለማግኘት የተቻላቸውን ሁሉ ጥረት ያደርጋሉ። ገንዘብ ለማግኘት ጥበብ ይጠቀማሉ። ገንዘብ ለማግኘት በሚደረገው እንቅስቃሴ ሁሉ ሁሉን ነገር መንፈሳዊ ለማድረግ ይተጋሉ፣ ይፈልጋሉ። ሁሉን ነገር መንፈሳዊ ለማድረግ ሁሉን ነገር ገንዘብ ተኮር ያደርጋሉ። እንደ ቤተ ክርስቲያናቸው ዋና ስራ አስፈጻሚ ሆነው ይሰራሉ። ቤተ ክርስቲያን በንግድ መርሆ ትመራለች። የእነርሱ ዋና አጽንኦት ወይም ትኩረት፣ የትኩረት አቅጣጫ ገንዘብ ወይም ብልጽግና ነው። በቅርቡ በናይጄሪያ አንድ ፓስተር አገልግሎቴን ደግፉ ብሎ fundraising ወይ ደግሞ የገቢ ማሰባሰብ ፕሮግራም አድርጎ ነበር። ህዝቡም አገልግሎቱን ለመደገፍ ገንዘብ ሰጡት። በቂ ገንዘብ፣ ከመጠን በላይ ገንዘብ አዋጡለት። ፓስተሩ ግን ያደረገው ምንድን ነው? በዛ ገንዘብ እጅግ ውድ የሆነ መኪና ለሚስቱ ገዛ። ከዚህ የተነሳ ያንን የተመለከቱ የቤተ ክርስቲያን አባላት ፓስተሩን ቅጥቅጥ አድርገው ደበደቡት። ይሄ የቅርብ ጊዜ ትዝታ ነው። ሳምንት ያልሞላ ዜና ነው በናይጄሪያ ውስጥ። የዚህ ፓስተር ዋና ትኩረት ገንዘብ ተኮር ነው። ገንዘብ ተኮር አገልግሎት፣ የቢዝነስ ፓስተር። ይሄ ፓስተር ስል ፓስተርን ብቻ አይደለም የሚመለከቱ፣ ነብይን የሚመለከት ነው። ነብይን ጭምር፣ ሐዋርያን ጭምር የሚመለከት ነው። ይሄ ነጥብ ፓስተር ላይ ብቻ ትኩረት አታድርጉ።
ነቢይንም ሐዋርያንም ወንጌላዊንም የሚመለከት ነው። ምክንያቱም ሁሉም አገልግሎት የአገልግሎት ክፍሎች ናቸው፣ አገልግሎቶች ናቸው። ገንዘብ ተኮር አገልግሎት መሰረታዊ ተነሳሽነታቸው፣ መሰረታዊ ዓላማቸው፣ መሰረታዊ ግባቸው ትርፍ ለማግኘት የሚደረግ ከፍተኛ ጥረት ነው። የቢዝነስ አገልጋዮች፣ ቢዝነስ ፓስተሮች፣ ቢዝነስ ነቢያቶች አገልግሎታቸው ገንዘብ ተኮር ነው። ፕሮግራሞቻቸው ምን ያህል አዳዲስ ሰዎች ወደ ቤተ ክርስቲያን ተጨመሩ፣ ምን ያህል ሰዎች ወደ ጌታ መጡ ሳይሆን ምን ያህል ገንዘብ ተሰበሰበ፣ ምን ያህል ገንዘብ እንደሚሰበሰብ ላይ የሚያነጣጥሩ ናቸው። ትኩረት የሚያደርጉ ናቸው። ገንዘብ ለማግኘትና ራሳቸውን ለማበልጸግ መጽሐፍ ቅዱስን ይጠቀማሉ። መጽሐፍ ቅዱስ ሽፋን ነው የሚሆነው። የገቢ ምንጫቸው ህዝቡ ነው። ከህዝቡ ገንዘብ እንዴት አድርገው እንደሚቀሙ፣ እንዴት እንደሚያገኙ፣ እንዴት ሀብታም እንደሚሆኑ፣ እንዴት በጀታቸው እንደሚያሳድጉ፣ እንዴት አካውንታቸው እንደሚያበለጽጉ፣ እንደሚሞሉ ያስባሉ። ሌት ተቀን ይተጋሉ። ጸሎታቸውም ገንዘብ ተኮር ነው። እይታቸው ገንዘብ ተኮር ነው። ፍላጎታቸው ገንዘብ ተኮር ነው። መንገዳቸው ገንዘብ ተኮር ነው። አገልግሎታቸው ገንዘብ ተኮር ነው። በአገልግሎታቸው መካከል ስለ ገንዘብ ካልተናገሩ ያማቸዋል። ስለ ገንዘብ ለማግኘትና ለመበልጸግ፣ ሚስታቸውን ለማበልጸግ፣ ልጆቻቸውን ለማበልጸግ፣ company ለመክፈት የሚጠቀሙት ሽፋን መጽሐፍ ቅዱስን ይጠቀማሉ። መንፈሳዊ ሽፋን። ድርጊታቸው በሰብአዊ ብልጠት የተሞላ ነው። የቢዝነስ አገልጋዮች፣ ቢዝነስ ፓስተሮች፣ ቢዝነስ ነቢያቶች ለድርጊታቸው መንፈሳዊ ሽፋን ይሰጣሉ። ለአዳዲስ ሰዎች ፍቅርና ሸክም የላቸውም። ሰዎችን የክርስቶስ ደቀ መዛሙርት የማድረግ ራዕይ፣ ህልም የላቸውም። በስሜት ፈረስ ላይ ወጥቶ ወደ ገንዘብ የሚጋልቡ ናቸው። በገንዘብ ላይ የሚጋልቡ፣ ገንዘብን ለማግኘት፣ ገንዘብ ወጣም ወረደም ወደ አካውንታቸው የሚገባበትን መንገድ፣ ጥበብ፣ እውቀት፣ ዘዴ፣ ብልጠት፣ ፍላጎት ይጠቀማሉ። ስግብግቦች ናቸው። ትርፋቸውና ፍቅራቸው ሰዎች ሳይሆን ገንዘብ ነው። ፍሬያቸው ሌሎች ተመሳሳይ ሌቦችና አጨበርባሪዎችን ማፍራት ነው። ገንዘብ ለማግኘት ብሎ ቃሉን በማጣመም በሐሰት ድንቅ ተስፋዎችና በሐሰት ትንቢቶች ውስጥ ይሳተፋሉ። ሰዎችን ከሰዎች ገንዘብ ለመቀማት የሚደረገው ፉክክር፣ የሚደረገው ሩጫ፣ የሚደረገው ስግብግብነት ከአእምሮ በላይ ነው። ከአእምሮ ግምት በላይ ነው። ከሰብአዊ ግምት በላይ ነው። በጣም አደገኞች ናቸው። በጣም ከባዶች ናቸው። እነዚህ የቢዝነስ ፓስተሮች፣ የቢዝነስ ነቢያቶች፣ የቢዝነስ ወንጌላውያን፣ የቢዝነስ ሐዋርያቶች ገንዘብ አገልግሎታቸው ገንዘብ፣ ስብከታቸው ገንዘብ፣ ትምህርታቸው ገንዘብ፣ ራእያቸው ገንዘብ፣ ተልኳቸው ገንዘብ፣ ግባቸው ገንዘብ። የሚገርም ነው። ይሄ የመጀመሪያው ቢዝነስ አገልጋዮች፣ ቢዝነስ ፓስተሮች ነው። ሁለተኛው አስቂኝ ፓስተሮች፣ አስቂኝ ነቢያቶች፣ አስቂኝ እነዚህ ኮሜዲያን፣ ዓለማዊ፣ ስጋዊ፣ እግዚአብሔር የማይፈሩ ፓስተሮች ሰዎችን ለማስደሰት ብሎ ወንጌልን የሚሸቃቅጡና የሚያጣምሙ ናቸው። እነዚህ አስቂኝ ፓስተሮች፣ ኮሜዲያን፣ መድረካቸው ልክ እንደ ኮሜዲያን ናቸው። ኮሜዲያን ፓስተሮች፣ ኮሜዲያን አገልጋይ፣ ፍሬ አልባ አስቂኝ ናቸው። ምርጥ ምርጥ ቃላትን በመጠቀም ጉባኤውን ማሳቅ፣ ጉባኤውን ማስፈንደቅ፣ ጉባኤውን ማስጨብጨብ፣ ጉባኤውን እልል ማሰኘት ያዘውትራሉ፣ ይወዳሉ። አለባበሳቸው ጭምር ከዓለማውያን የማይለይ ነው። እነዚህ አስቂኝ ኮሜዲያን ፓስተሮች ስነ ምግባር የጎደላቸው ናቸው። ሰዎች እንደፈለጉ የፈለጉትን እንዲለብሱ ያበረታታሉ። መልእክቶቻቸው ነጻነት፣ freedom በሚል ፍልስፍና የተጠመዱ ናቸው። በወንዶችና በሴቶች መካከል ሳይቀር ልቅ ቅርርብ እንዲኖር የሚፈቅዱ ወሲብ ቀስቃሽ ቃላት መወርወር ወይም መጠቀም ይቀናቸዋል፣ ያስደስታቸዋል፣ ይወዳሉ። የእነዚህ መሰረታዊ ምክንያታቸው ህዝቡን ደስተኛ የማድረግ መርህ ነው። ህዝባቸውን፣ የቤተ ክርስቲያናቸውን አባላት፣ ከውጭም የሚመጡ ሰዎችን ደስተኛ ማድረግ፣ ሰዎችን ማስቆጣት አይገባም የሚል ዓላማ መሪ አላቸው። ሰዎች በሚወዱትና በሚመቻቸው መንገድ መድረስ የሚል እሳቤ ወይም ፍልስፍና አላቸው። ቅድስናን አይሰብኩም። ተግሳጽ የሚባል ነገር ከአፋቸው ከቶ አይወጣም። በተለይ ወጣቶች በእንዲህ አይነት ፓስተሮች እጅግ ይደሰታሉ። ስለ ኃጢአት፣ ስለ ክፋት፣ ስለ ሲኦል ወይም ስለ ጽድቅ አያስተምሩም። ተአምራዊ በረከቶች፣ ስኬቶች፣ ድል፣ ጥርመሳ ወዘተ የትምህርታቸው ዋና መሰረት ናቸው። ከዚህም ባሻገር ዓለማዊ ንግግር፣ ስፖርታዊ ትርኢቶች ይፈቀዳሉ። ስነ ምግባር የጎደለው ከጋብቻ ውጭ ያሉ ጉዳዮችና ከጋብቻ በፊት የሚደረግ የግብረ ሥጋ ግንኙነት እግዚአብሔር አፍቃሪ አምላክ ነው ብሎ በማመን ችላ ይላሉ፣ ትኩረት አያደርጉም። እነዚህ አስቂኝ ኮሜዲያን ፓስተሮች በመድረክ ላይ ከወጡ ህዝቡ የሚስቅላቸው የሚያስቁ፣ ፊታቸውን የሚለዋወጡ፣ ፊታቸውን በመለዋወጥ ምርጥ ምርጥ ቃላት በመጠቀም ህዝቡን ለማሳቅ ደስተኛ ለማድረግ ይፈልጋሉ፣ ይሞክራሉ። እነዚህ ሁለተኛው አይነት አገልጋዮች ናቸው። ነቢያትንም ወንጌላውያንም ፓስተሮችንም መጽሐፍ ቅዱስ አስተማሪዎችንም ሐዋርያትንም የሚጨምር ነው። እነዚህ ኮሜዲያን አገልጋዮች። ሶስተኛው የፓስተር፣ የነቢይ ወይም ሐዋርያ ወንጌላዊ አይነቶች ህዝባዊ ፓስተሮች፣ ህዝባዊ ነቢያቶች፣ ህዝባዊ ወንጌላውያን፣ ህዝባዊ ፓስተሮች ወደ አገልግሎት የመጡት በራእይና በጥሪ ሳይሆን በሰዎች ጥሪና ግብዣ ነው። ህዝባዊ መጋቢነትን እንደ ትርፍ ጊዜ ማሳለፊያ አድርገው ይመለከቱታል። ክብር ይወዳሉ። እንደዚህ አይነት ህዝባዊ ፓስተሮች ዘረኞች ናቸው። የእነርሱን ጎሳ ወይም ብሔር በልዩ ሁኔታ በአክብሮት ይመለከታሉ፣ ያቀርባሉ። ሌሎችን ደግሞ ያርቃሉ፣ ገሸሽ ያደርጋሉ። ከሀብታሞች ጋር ልዩ ቅርብርብ ያደርጋሉ፣ ልዩ ትስስር ያደርጋሉ፣ ልዩ ቁርኝት ያደርጋሉ። የአገልግሎት ጸጋና ቅባት የላቸውም። በመጋቢነት የተቀመጡት በእግዚአብሔር ሳይሆን በሰዎች ነው። ህዝባዊ ፓስተሮች የካድሬ ባህሪ ስላለባቸው በንግግር ሰዎችን ለማሳመን ይጥራሉ። በንግግር ኃይል ሰዎችን ለማሳመን፣ በንግግር ኃይል ሰዎችን ለማገልገል ይጥራሉ። የመጽሐፍ ቅዱስ መሰረታዊ እውቀት ጭምር የላቸውም። መታየትና መከበር ይፈልጋሉ። ከጌታ የተቀበሉት ራዕይ፣ ዓላማና ተልእኮ የላቸውም፣ ግብ የላቸውም። በጌታ መንፈስ ቅዱስ በእውነት የተጠሩትን ይጨቁናሉ። በቤተ ክርስቲያን ውስጥ ይጨቁናሉ፣ ይጨፈልቃሉ፣ ይዝቱባቸዋል፣ ያስፈራራሉ። ለቤተ ክርስቲያን እድገት ፈጽሞ አይጨነቁም፣ አያስቡም። ዓለማዊ የአስተዳደር ስርዓቶች በቤተ ክርስቲያን ውስጥ ይጠቀማሉ። ከዚህም የተነሳ መንፈሳዊ ፍሬ እድገትና ብስለት አይታይባቸውም። የጠራ የመጽሐፍ ቅዱስ ትምህርት አያስተምሩም፣ አያሰለጥኑም፣ አያሳድጉም፣ አያበረታቱም፣ አይጎበኙም። ዘረኞች ናቸው፣ ህዝባዊ ናቸው። በእንደነዚህ አይነት ፓስተሮች ስር የምትመራ ቤተ ክርስቲያን ሁልጊዜ የተመጣጠነ መንፈሳዊ ምግብ አታገኝም። የመንፈሳዊ ምግብ እጥረትና በመንፈሳዊ ሕይወት ደካማ ናት። በአገልግሎታቸው የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል የለበትም። በጎሳ ወይም በብሔር በቦታው ላይ ስለተቀመጡ አገልግሎታቸው ፈጽሞ አይገመገምም። ከተቀመጡበት ቦታ ማንም አይነቀንቃቸው፣ ማንም አያነሳቸውም። ለምን? ህዝባዊ ናቸዋ። በህዝብ የመጡ ናቸው። በጎሳ፣ በብሔር ምርጫ፣ በቋንቋ ቲፎዞ ቡድናዊ በመሆን ወደ አገልግሎት ስለመጡ ማንም ከዛ ቦታ ላይ አያነሳቸውም። ይሄ ሶስተኛው የአገልጋዮች ባህሪ ነው። አራተኛው ወግ አጥባቂ ፓስተሮች፣ ወግ አጥባቂ ፓስተሮች፣ ወግ አጥባቂ ፓስተሮች በጌታ የተጠሩ ናቸው፣ ለአገልግሎት የተጠሩ ናቸው። ነገር ግን ከእግዚአብሔር መንፈስ ቅዱስ እንቅስቃሴ ጋር አይስማሙም፣ አይጣጣሙም። ለምን? ወግ አጥባቂ ናቸዋ። ራሳቸውን ብቻ ቅዱስና ታማኝ ጻድቅ አድርገው ስለሚያቀርቡ እጅግ በጣም ወግ አጥባቂ ናቸው። ውሃ ቀጠነ ብሎ ከአማኞች ጋር የሚጨቃጨቁ የሚጣሉ ናቸው። ባህሪያቸውና ድርጊታቸው ልክ እንደ ፈሪሳውያን ይመስላሉ። የቤተ ክርስቲያን አስተምሮ ተግባራዊ እንዲሆን ከፍተኛ ጥረት ያደርጋሉ። የቤተ ክርስቲያናቸው አስተምሮ doctrine፣ ቀኖና የራሳቸውን ብቻ ከዛ ማለፍ አይፈልጉም። ከተጻፈው አትለፍ።
የሚለውን መሪ ይከተላሉ። ዘወትር ትክክለኛነትን ይፈልጋሉ። መንፈሳዊ ጥንካሬ ማየት ይሻሉ። እነርሱ ቤተ ክርስቲያንን ለመምራት ጊዜያቸውን ያጠፋሉ። አዳዲስ ነገሮችን መማርና ለውጥን አይፈልጉም፣ ይጠላሉ። የድሮ አሰራርን ይናፍቃሉ። ያረጀ ያፈጀ የአመራር፣ የአገልግሎት፣ የአስተምሮት ዘይቤን ይከተላሉ። እጅግ አክራሪዎች ናቸው። ለእድገት፣ ለለውጥና ለአዳዲስ መገለጦች ጭፍን ጥላቻ አላቸው። ለመንፈስ ቅዱስ እንቅስቃሴ ጥላቻ አላቸው። ሕይወት አልባ የሆነ የጥንት ዝማሬ ያስደስታቸዋል። የጥንት ዝማሬ። በቤተ ክርስቲያን ውስጥ የእይታ፣ የዓላማና የአመራር እጥረት አለ። ስራው ኋላ ቀር ነው። አገልግሎቱ ኋላ ቀር ነው። የተከሰቱት ለውጦች ወደ ኋላ በመተዋቸው ግራ ተጋብተዋል፣ ግራ ይጋባሉ። ስለዚህ ቀውስ፣ መለያየት፣ መቀዛቀዝና ኪሳራ ያጋጥማቸዋል። በማንም ስለማያምኑ፣ በሌሎች አገልጋዮች ስለማያምኑ በቤተ ክርስቲያን ውስጥ ሁሉንም ነገር ራሳቸው ያደርጋሉ። ተጠራጣሪ ናቸው። ለውጥ አይፈልጉም። እግዚአብሔርን አዲስ እንቅስቃሴ አያውቁም። የእግዚአብሔርን አዲስ እንቅስቃሴ አያውቁም፣ አይፈልጉም። ምክንያቱም በትላንት መንገድ ብቻ ማገልገል ይፈልጋሉ። እንዲህ አይነት መጋቢዎች በሽማግሌዎች ዘንድ ተቀባይነትና ሙገሳ ሲያገኙ፣ በአንጻሩ ደግሞ በወጣቶች ዘንድ ይወገዛሉ፣ ይጠላሉ። ወጣቶች እንደዚህ አይነት አገልጋዮች አይፈልጉም። ከባህሪያቸውና ከአሰራራቸው የተነሳ በተለይ ወጣቶች ከቤተ ክርስቲያናቸው ወጥቶ ወደ ሌላ ቤተ ክርስቲያን ይሄዳሉ። ወጣቶች ለውጥ ይፈልጋሉ። መንፈሳዊ እንቅስቃሴን ይፈልጋሉ። ትምህርትን ይፈልጋሉ። እውቀትን ይፈልጋሉ። መረዳትን ይፈልጋሉ። አዳዲስ መገለጦችን ይፈልጋሉ ወጣቶች። ስለዚህ እንዲህ አይነት ባህሪ ያላቸው አገልጋዮች ያረጁ ሽማግሌዎችን፣ አዛውንቶችን ሰብስቦ ያስተምሯቸዋል። በድሮ መንገድ መሄድ ይቀናቸዋል ማለት ነው። እነዚህ እንዲህ አይነት ባህሪ ያላባቸው ናቸው ማለት ነው። አራተኛው ነጥብ። አምስተኛው የፖለቲካ ፓስተሮች። የፖለቲካ ፓስተሮች በአንድ ወቅት ስኬታማ የወንጌል አገልጋዮች ነበሩ። በአንድ ወቅት ገና ወደ አገልግሎት ሲመጡ ስኬታማ ነበሩ። ነገር ግን ከጊዜ በኋላ ደካማ ሆኑ። ወንጌል ለመስበክ፣ ለመጸለይ፣ ሰዎችን ለመመገብና ለእግዚአብሔር መንግሥት አማኞችን ለማዘጋጀት ጊዜ የላቸውም። ለምን? ሙሉ ጊዜያቸውን ለመጋቢነት ቢሰጡም ጊዜያቸውን በሙሉ በስብሰባ ያሳልፋሉ። በስብሰባ የቤተ ክርስቲያን መጋቢ ሳይሆኑ የሕዝብ አገልጋይ ሆነዋል። መልካም ስነ ምግባር የጎደላቸው ፖለቲከኛ ጓደኞችን አፍርተዋል። የፖለቲካ ፓስተሮች በኢኮኖሚያዊ ችግርና በእንግዳ ትምህርቶች ተወስደዋል። ማን? እነዚህ የፖለቲካ ፓስተሮች ተቀይረዋል። የመንግስት ጠበቃ ናቸው። በወቅቱ የሚገኘውን የመንግስት ጠበቃ፣ የመንግስት ስብሰባ ይበዛባቸዋል። የመንግስት ስብሰባ፣ እነዚህ የመንግስት ስብሰባ ላይ ተጋባዥ ሆነው ንግግር እንዲያደርጉ ይጋበዛሉ። ተቀባይነታቸው የሰላም አምባሳደር ተብሎም ይሰየማሉ፣ ይሞገሳሉ፣ ይከበራሉ። የቤተ ክርስቲያን መጋቢዎች ናቸው፣ ነገር ግን ፖለቲከኞች ናቸው። በፖለቲካ ይሳተፋሉ። ፖለቲካውንና መጽሐፍ ቅዱስን በእኩል ደረጃ ማስኬድ ይፈልጋሉ። በቤተ ክርስቲያን ውስጥ ነው መጋቢ ተብሎ የመንግስት መጠቀሚያ ናቸው፣ የመንግስት ተጠሪ ናቸው። የፖለቲካ ፓስተሮች ከጸሎት ይልቅ ስብሰባ ስለሚያበዙ መንፈሳዊ ሕይወታቸው ይደርቃል፣ ደርቋል፣ መገለጥ የላቸውም። ከእግዚአብሔር ዘንድ አዲስ ማስተዋል ማግኘት አይችሉም። መለኮታዊ ጥበብ የላቸውም። ከዚህም የተነሳ ቤተ ክርስቲያን በመንፈሳዊ ሕይወት እድገት አታሳይም። መጽሐፍ ቅዱሳዊ መሰረት ያለውን ትምህርት ከማስተማር ይልቅ የመንግስት ፖሊሲ በመድረካቸው ላይ ማንጸባረቅ ይወዳሉ። ስለ በወቅቱ የሚገኘውን መንግስት ማሞጋገስ በመድረካቸው ላይ፣ በየስብሰባው ሄዶ መገኘት፣ ከመንግስት ባለስልጣናት ጋር ሽርጉድ ማለት፣ ከነሱ ጋር መሰብሰብ፣ ቋንቋቸው ሁሉ ፖለቲካ፣ አካሄዳቸው ፖለቲካ፣ እይታቸው ፖለቲካ፣ ኑሯቸው ፖለቲካ፣ ቤታቸው ፖለቲካ። ከዚህ የተነሳ ቤተ ክርስቲያናቸውን የፖለቲካ መድረክ ማድረግ ይፈልጋሉ። እነዚህ የፖለቲካ ፓስተሮች፣ ነቢያቶችም ጭምር፣ ሐዋርያት ጭምር፣ ወንጌላውያን ጭምር እንዲህ አይነት ባህሪ የሚታይባቸው ጥሩ አገልጋይ የነበሩ ዛሬ ፖለቲከኛ የሆኑም አሉ። ይሄ ዓለም አቀፍ ነው። በነገራችን ላይ ሀገር አቀፍ ብቻ ሳይሆን ዓለም አቀፍ ነው። ይህ በየመንግስታዊ መድረክ ላይ ይጋበዛሉ እነዚህ የፖለቲካ ፓስተሮች።
ጌታችን ኢየሱስ ክርስቶስ እኮ ለሁለት ጌቶች መገዛት አይቻልም አለ አይደለ? ለእግዚአብሔርና ለገንዘብ ነው ያለው ቃሉ። የቃሉ አውድ ግን ለፖለቲካና ለመንፈሳዊ ነገር እኩል መገዛት፣ እኩል ማስኬድ አይቻልም። ስድስተኛው ጠባብ መጋቢዎች፣ ጠባብ ፓስተሮች ናቸው። ጠባብ ፓስተሮች ትዕቢተኞችና ራስ ወዳዶች ናቸው። ጠባቦች ናቸው። ጠባብ ፓስተሮች ቁጥጥር የሚያበዙ ናቸው። አባሎቻቸው ወደ ሌላ ቤተ ክርስቲያን ሄዶ እንዳይካፈሉ፣ እንዳይማሩ ማዕቀብ ይደረግባቸዋል። ትዕዛዝ ወይም መመሪያ ማብዛት መለያቸው ነው። የእነዚህ የጠባብ ፓስተሮች የሌሎችን ትምህርትና አገልግሎት ፈጽሞ አይቀበሉም፣ አይጥማቸውም። ሁሉም ከእነርሱ ብቻ መማር እንዳለባቸው ያምናሉ ጠባቦች። ነገር ግን ከሌሎች መማር አይፈልጉም። ጠባቦች ናቸው። ሌሎችን ይንቃሉ፣ ተቀብተና ይላሉ። ዓላማቸው በገንዘብ፣ በቁሳቁስና በማህበራዊ አገልግሎት ሁሉ ስኬታማ ሆኖ መገኘትና መታየት ይሻሉ፣ ይፈልጋሉ። ውድ ጫማዎችን፣ ልብሶችን፣ መኪናዎችንና ንብረቶችን ለራሳቸው ለመግዛት የቤተ ክርስቲያንን ገንዘብ ጭምር ይጠቀማሉ፣ ያወጣሉ፣ ያለምንም ጠያቂነት። ከሌሎች ሰዎች በዘዴና በብልጠት ገንዘብ መቀበል እንጂ ለሌሎች የማካፈል ልምድና ፍላጎት የላቸውም። ጠባቦች ናቸው። አገልግሎታቸው ጠንካራ የመጽሐፍ ቅዱስ ትምህርት ከማቅረብ ይልቅ በጫጫታ የተሞላ ዝናና ክብር ይፈልጋሉ። ትንቢታዊ አዋጅ ማስተላለፍ ይመቻቸዋል፣ ይቀናቸዋል። ስብከታቸው ምድርን እንጂ ሰማይን አያሳይም። ትምህርታቸው ቁሳቁስ ተኮር ነው። ትምህርታቸው ሙሉ ሳይሆን ግማሽ እውነት ነው። የውሸት አነቃቂ ንግግሮችን ያስተጋባሉ። በእውነት የሚጋሩትንና ለሕዝቡ የሚሰጡት ምንም ነገር የላቸውም። ስለዚህ ሕዝቡ በአብዛኛው ያልዳኔ፣ ስጋዊ፣ ኃጢአተኛ፣ ፈሪሃ አምላክ የሌላቸው ሃይማኖተኞች ናቸው። የሃይማኖተኞች ስብስብ እነዚህ ጠባቦች። አብዛኛው የቤተ ክርስቲያን አባላት መንፈሳዊ ሕይወታቸውን ማሳደግ ስለሚፈልጉ ከዚህች አይነት ባህሪ ከሚታይባት ቤተ ክርስቲያን፣ በጠባብ መጋቢዎች የምትመራ ቤተ ክርስቲያን መጨረሻው አያምርም። ሰዎችም ወደ ሌላ ቤተ ክርስቲያን ይሄዳሉ። ጠባቦች። ሰባተኛው የአገልግሎት ፓስተሮች፣ የአገልግሎት ብቻ፣ የአገልግሎት ነቢያቶች፣ የአገልግሎት ሐዋርያቶች፣ የአገልግሎት የመጽሐፍ ቅዱስ አስተማሪዎች፣ የአገልግሎት ወንጌላውያን፣ የአገልግሎት ፓስተሮች። እነዚህ በአገልግሎት ላይ ያተኮሩ መጋቢዎች ናቸው። በአገልግሎታቸው ቁርጠኛ ናቸው። በእነሱ መስፈርት ቅድሚያ በሚሰጧቸው ቅደም ተከተሎች ውስጥ አገልግሎት ቁጥር አንድ ሲሆን ሁሉም ነገር ሁለተኛ፣ ሶስተኛ፣ አራተኛ ደረጃን ይይዛል በእነርሱ ቀመር። እነዚህ ፓስተሮች በአገልግሎት ስም ቤተሰቦቻቸውን፣ ልጆቻቸውንና የግል ሕይወታቸውን ጭምር ቸል ይላሉ። ልጆቻቸውን በስርዓት ለማሳደግ ጊዜ ስለሌላቸው ልጆቻቸው ያልተለወጡ ክርስቲያኖች ይሆናሉ። ሚስቶቻቸው ጎስቋላ፣ ተስፋ የቆረጡ፣ ችላ የተባሉ፣ ብቸኝነት የሚሰማቸው ናቸው። የአገልግሎት ፓስተሮች ሁልጊዜ የሚያወሩት ስለተሰጣቸው ጸጋ፣ ቅባት፣ ተአምራት ወዘተ ሲሆን ከአጥቢያ ቤተ ክርስቲያን ባሻገር በአገር ውስጥና በውጭ አገር ኮንፈረንሶች፣ ሴሚናርና ስልጠና ማዘጋጀት ያስደስታቸዋል፣ ይቀናቸዋል። ስለ መንፈሳዊ ነገር እንጂ ስለ ምድራዊ ነገር አያወሩም ፈጽሞ። መንፈሳዊ ናቸዋ፣ የአገልግሎት ፓስተሮች ናቸዋ። ስለ ነፍሳት መጥፋት ያንገበግባቸዋል። ጾምና ጸሎት የሕይወታቸው አካል ነው። በእነርሱ አመለካከት ኃጢአተኞች እየጠፉ ስለሆነ ከሚስቶቻቸው፣ ከልጆቻቸውና ከቤተሰቦቻቸው ጋር ለመጫወት፣ ለመጸለይ፣ ለመዝናናት እንኳን ጊዜ የላቸውም። በጣም መንፈሳዊ ከመሆናቸው የተነሳ ለእግዚአብሔር መንግሥት አገልግሎት ችኩሎች ናቸው፣ ፈጣኖች ናቸው የአገልግሎት ፓስተሮች። እንደዚህ አይነት ፓስተሮች ውጤታቸው አያምርም፣ ግባቸው አያምርም። የትዳር መፍረስ ይገጥማቸዋል፣ ልጆቻቸው ይበተናሉ፣ የኑሮ ቀውስ ይከተላቸዋል። እንዲህ አይነት ባህሪ የሚታይባቸው ፓስተሮች፣ ሐዋርያት፣ ነቢያት ሁሉን ነገር መንፈሳዊ፣ ቤታቸውን ማፍረስ፣ ቤታቸውን መተው፣ ልጆቻቸውን መተው፣ ሚስቶቻቸውን መተው፣ ለአገልግሎት ብቻ መሮጥ፣ ነጋ ጠባ ለአገልግሎት፣ ጠዋት ማታ ለአገልግሎት ለጸሎት ከሚስታቸው ጋር ቅርብርብ የሌላቸው፣ ከሚስታቸው ጋር የማያወሩ፣ ከሚስታቸው ጋር የማይጫወቱ፣ ከሚስታቸው ጋር የማይነጋገሩ፣ ከሚስታቸው ጋር የማይጸልዩ፣ ስለ ልጆቻቸው ትምህርት ጉዳይ የማያውቁ፣ ምግብ ብቻ ማቅረብ፣ ምግብ ብቻ መግዛት፣ ምግብ ብቻ መስጠት፣ ነገር ግን ሕይወታቸውና ኑሯቸው በአገልግሎት ብቻ የተሞላ፣ በአገልግሎት ብቻ የሚል አስተያየትና ሕይወት ያላቸው ናቸው። እንግዲህ መዝኑት፣ እንዲህ አይነት ፓስተር መዝኑት እስኪ። ስምንተኛው በሽተኛ ፓስተሮች፣ የታመሙ ፓስተሮች፣ በሽተኛ ፓስተሮች፣ የታመሙ ፓስተሮች፣ የቆሰሉ ፓስተሮች። የታመሙ ፓስተሮች በአካል ደህና ናቸው፣ ጤናማ ይመስላሉ። መድረክ ላይ ቆመው ያገለግላሉ፣ ይሰብካሉ፣ ያስተምራሉ። ግን በሽተኞች ናቸው፣ የቆሰሉ ናቸው፣ ጤናማዎች አይደሉም። ነገር ግን በመንፈሳዊ ሕይወታቸው ህመምተኞች ናቸው። ቆሞ እየሄዱና እያገለገሉ በህመም ምክንያት ያቃስታሉ፣ ይላሉ። ምንም እንኳን አንዳንድ ጊዜ ትላልቅ ጉባኤዎችን እየመሩ ቢገኙም የማያውቁትን ኢየሱስን እንኳን ይሰብካሉ። መንፈሳዊ ተግባራቸው አያምርም። መንፈሳዊ እርቃን ናቸው። መሰረታዊ ምክንያቶቹ ለምን በአገልግሎት ውስጥ እንዳሉ እንኳን አያውቁም። እነርሱ እንደ ሌሎቹ መሆን ይፈልጋሉ። የሌሎች ታዋቂና ዝነኛ ፓስተሮች አገልግሎት መኮረጅ ይወዳሉ፣ ይቀናቸዋል መኮረጅ። መሰረታዊ የአመራር ክህሎት ስለሌላቸው ህመምተኞች ናቸው። የህመማቸው መንስኤ ያለመታዘዝ ውጤት ነው። የታመሙ ፓስተሮች የታመሙ ቤተ ክርስቲያናትን ይወልዳሉ። ስጋዊና ስግብግብ ናቸው። ይቅር ባይ መንፈስ የላቸውም። ይቅር አይሉም። ለምን? የቆሰሉ ናቸዋ፣ የደሙ ናቸዋ። እግዚአብሔርም የማይፈሩ ናቸው። ማስተዋል የጎደላቸው ፍሬ አልባ ናቸው። ቤተ ክርስቲያንን ያቀዘቅዛሉ፣ ይገላሉ። ለምን? እነዚህ ሰዎች በሰዎች ተጎድተዋል፣ በሰዎች ቆስሏል፣ በሰዎች ደምተዋል። በሌሎች ፓስተሮች፣ በሌሎች ቤተ ክርስቲያን፣ በቤተ ክርስቲያን መሪዎች፣ በቤተ ክርስቲያን ሽማግሌዎች ተጎድተዋል። በቃ ህመምተኞች ናቸው። እያቃሰቱ ያገለግላሉ፣ ይሰብካሉ፣ ያስተምራሉ፣ ግን ባዶ ናቸው። የታመሙ ፓስተሮች፣ በሽተኛ ፓስተሮች። ዘጠነኛ ቁስለኛ ፓስተሮች ልክ ከዚህ ጋር የሚመሳሰል ነው። ከስምንተኛ ጋር የሚመሳሰሉ ናቸው። እነዛ የታመሙ፣ እነዚህ ደግሞ ቁስለኛ ፓስተሮች፣ የቆሰሉ ፓስተሮች የራሳቸው ባህሪ ያላቸው የቆሰሉ ፓስተሮች ተስፋ መቁረጥና የጥፋተኝነት ስሜት ያጠቃቸዋል። በአንድ ወቅት በአገልግሎት ውስጥ በርካታ ዋጋ ከፍለዋል፣ መስዋዕት ሆነዋል። ስለ አገልግሎት ተንከራተዋል፣ ተርበዋል፣ ተጠምተዋል። ስለ ወንጌል ተቸግረዋል፣ ቆስለዋል። በአገልግሎት ውስጥ መራራ ሐዘን አሳልፈዋል፣ ተጎድተዋል። የቆሰሉ ፓስተሮች በሰይጣን፣ በቅርብ ሰዎች፣ በአገልግሎት ባልደረቦችና በቤተ ክርስቲያን አባላት የቆሰሉ ናቸው። ከዚህ የተነሳ በቀልተኞች ናቸው። በቀል። አንዳንዶች አገልግሎት በሚሰጡበት ወቅት ሚስቶቻቸውን፣ ባሎቻቸውን፣ ልጆቻቸውን፣ ስማቸውን፣ ንብረታቸውንና ጤናቸውን አጥተዋል። እነዚህ ሰዎች አንዳንዶች በአማካሪዎች፣ አንዳንዶች በአመራሮች፣ አንዳንዶች በአጋሮችና በትዳር አጋር ክህደት ተፈጽሞባቸዋል። ጥልቅ ስቃይና ስብራት ገጥሟቸዋል። ከዚህም የተነሳ ቁስላቸው እያመረቀዘ ያስቸግራቸዋል፣ ያስጨንቃቸዋል። የቆሰሉ ፓስተሮች ልባቸው የሚደማ፣ የተጎዳ ስሜት፣ በሌሎች እምነት ማጣት፣ ተስፋ መቁረጥ፣ ብስጭትና አገልግሎትን ማቋረጥ ይከሰታል። የቆሰሉ ፓስተሮች በአገልግሎት ውስጥ ማንንም አይረዱም። ተጠራጣሪዎች ናቸው። ይቅር ባይ አይደሉም። ከዚህም የተነሳ የእግዚአብሔር መንፈስ ቅዱስ ፍሰት ይደናቀፋል። የቆሰሉ ፓስተሮች ንስሐ ገብተው ወደ እግዚአብሔር እስካልተመለሱ ድረስ ፍሬያማ አይሆኑም። የቆሰሉ ፓስተሮች፣ የደሙ ፓስተሮች፣ ልክ የታመሙ ፓስተሮች፣ በሽተኛ ፓስተሮች። 10ኛውን የፓስተር የነቢያት አይነቶች የቴክኖሎጂ ፓስተሮች፣ የቴክኖሎጂ ነቢያቶች፣ የቴክኖሎጂ ወንጌላዊ፣ የቴክኖሎጂ ሐዋርያት፣ የቴክኖሎጂ አገልጋዮች፣ የቴክኖሎጂ፣ በደንብ ስሙኝ። የቴክኖሎጂ ፓስተሮች ሁልጊዜ የሚጓዙ በመንገድ ላይ ያሉ መጋቢዎች ናቸው። ተጓዦች ነቢያት ናቸው። ተጓዦች ናቸው። ከከተማ ወደ ከተማ፣ ከሀገር ወደ ሀገር በመዘዋወር ማገልገል ይቀናቸዋል፣ ያስደስታቸዋል። ከቤተ ክርስቲያን ርቆ ወራት ያሳልፋሉ፣ ይቆያሉ። ከዚህም የተነሳ ቤተ ክርስቲያናቸው በመጋቢ እጦት እየደከመች እየደከመች፣ እየሞተችና እየተበተነች ትሄዳለች። ለምን? መጋቢ የላቸውማ። ህዝቡ መጋቢ ከማጣት የተነሳ ይበተናሉ። ለምለም ሳር ወደሚገኝበት ፍለጋ ይሄዳሉ። በአገልግሎት ስም ከሀገር ወደ ሀገር ይጓዛሉ። ቤተ ክርስቲያናቸውን የሚከታተሉት በቴክኖሎጂ በመጠቀም ወይም መታገዝ ነው። ሌላ ሀገር ተቀምጦ በማህበራዊ ሚዲያ ያገለግላሉ፣ ይጎበኛሉ፣ መመሪያ ይሰጣሉ። በማህበራዊ ሚዲያ በመጠቀም አማኞችን ለመከታተል ይሞክራሉ። የሚገርም እኮ ነው። ቴክኖሎጂ አገልጋዮች፣ የቴክኖሎጂ ፓስተሮች፣ የቴክኖሎጂ ነቢያት በቤተ ክርስቲያናቸው ውስጥ ተቀምጦ ከማገልገል ይልቅ ከሀገር ሀገር እየዞሩ በማገልገል ገንዘብ፣ ደስታና ንብረቶችን ለማፍራት ይተጋሉ። ዘላቂ ኑሯቸውን ለማሻሻል አገልግሎትን ይጠቀማሉ። እነዚህ በር ተከፍቶልኛል፣ የአገልግሎት በር ተከፍቶልኛል፣ በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በካናዳ እንዲህ በሌሎች የአፍሪካ ሀገሮች እያሉ ይመጻደቃሉ። በሮች ተከፍቶልኛል፣ የተከፈተውን በር ማንም ሊዘጋ አይችልም እያሉ ይመጻደቃሉ፣ ይፎክራሉ፣ ይሸልላሉ። ነገር ግን መጋቢ የሆኑበትን አጥቢያ ቤተ ክርስቲያን በቴክኖሎጂ መታገዝ መምራት ይፈልጋሉ። እነርሱ የኑሮ ደረጃቸውን ከቤተ ክርስቲያናቸው ገቢ በላይ ነው። ገቢያቸው እንኳን በጣም ከሚገርም ከቤተ ክርስቲያናቸው ገቢ በላይ ነው። ለምን? እየዞሩ ቀማሏ፣ እየዞሩ ገንዘብ ያጠራቅማሉ። ለአገልግሎት ሁልጊዜ ይጓዛሉ። በጉዞ ላይ ያሉ በስልክ፣ በኢሜይል፣ በማህበራዊ ሚዲያ፣ በቪዲዮ ኮንፈረንስ አማካኝነት ቤተ ክርስቲያንን መከታተላቸውን ይቀጥላሉ። የሚገርም እኮ ነው። በ Zoom conference፣ በ Zoom ቤተ ክርስቲያናቸውን ይከታተላሉ። በእነዚህ ቴክኖሎጂ በመጠቀም ባሉበት ሀገር ሆኖ የእሁድ አገልግሎትን እንኳን ለማካሄድ ይጠቀማሉ። በ Zoom ይሰብካሉ። የሚገርም እኮ ነው። አሜሪካ ተቀምጦ በኢትዮጵያ ላይ ያለችውን አጥቢያ ቤተክርስቲያን በ Zoom ይሰብካሉ፣ በ screen ላይ። የሚገርም እኮ ነው። በአንዳንድ ሁኔታዎች እነርሱ በቋሚነት በውጭ ሀገር ይቆያሉ። ረጅም ጊዜ ይቆያሉ፣ ለወራት ውጭ ሆኖ ቤተ ክርስቲያኒቷን ይቆጣጠራሉ። የሚገርም እኮ ነው። ተባባሪዎቻቸውን አይታመኑም። ያለ ስልጣን ኃላፊነት ይሰጣቸዋል። ያለ ስልጣን ኃላፊነት፣ ስልጣን የላቸውም፣ ግን ኃላፊነት ተሰጥቷቸዋል። ቤተ ክርስቲያንን ይመራሉ፣ ግን አይመሩም። ኃላፊነት አላቸው፣ ግን ስልጣን የላቸውም። ለምን አይታመኑማ? አሜሪካ፣ ካናዳ፣ አውስትራሊያ ቁጭ ብሎ ኢትዮጵያ ውስጥ ያለችውን ቤተ ክርስቲያን ያሽከረክራል። ተጓዦች ናቸው። የቴክኖሎጂ ፓስተሮች፣ የቴክኖሎጂ ነቢያት። ቤተ ክርስቲያኗ በማጉረምረምና እንክብካቤ በማጣት ኃይልን ታጣለች፣ መንፈሳዊ ኃይል። እንደነዚህ ያሉት ፓስተሮች ቤተ ክርስቲያኖቻቸውን የማጣት ችግር ሊገጥማቸው ይችላል። አባሎቻቸው ይሄዳሉ። ለምን? መጋቢ የላቸውማ። እዚህ የተሾመው ረዳት መጋቢ የተባለው አይታመንም፣ ስልጣን የለውም። ኃላፊነት ግን ተሰጥቶታል። እስኪመጣ ድረስ መግብ ተብሎ የተሾመ ይኖራል፣ ግን ስልጣን የለውም። ገንዘብን ወጪ ገቢ ሁሉ እዛ ሆኖ ይቆጣጠራል። በዕለቱ የገባውን ገቢ ውጭ ሆኖ ይቆጣጠራል። በማህበራዊ ሚዲያ በመጠቀም ኮንፈረንሶችን ያዘጋጃል። የሚገርም ነው። እሱ ግን ውጪ ይንደላቀቃል፣ ውጪ ይዞራል። ከአሜሪካ ካናዳ፣ ከካናዳ አውስትራሊያ፣ ከአውሮፓ ሀገሮችን በሙሉ ይዞራል። በአንድ ቪዛ ይዞራል። የሚገርም ነው። ከስዊድን ኖርዌይ፣ ከኖርዌይ ዴንማርክ፣ ከዴንማርክ ፖላንድ፣ ከፖላንድ ጀርመን፣ ጀርመን ፈረንሳይ እያለ ይዞራል። ስሙ አገልግሎት ነዋ። ስሙ አገልግሎት ይባላል። በር ተከፍቷለሁ። ግን አጥቢያ የሆነበት አለ። እዚህ መጋቢ እንዲሆን የተሾመበት ቤተክርስቲያን አለ። ያቺ ቤተክርስቲያን ደካማ ትሆናለች ማለት ነው። 11ኛውና የመጨረሻው ስኬታማ ፓስተሮች፣ ስኬታማ እውነተኛ ፓስተሮች፣ ስኬታማ ፓስተሮች፣ ነቢያቶች፣ ወንጌላውያን፣ ሐዋርያቶች፣ ስኬታማ ፓስተሮች፣ መጽሐፍ ቅዱሳዊ ፓስተሮች፣ ስኬታማ ፓስተሮች አድገው ማሳደግ የሚፈልጉ በጣም ጥቂቶች ናቸው። እንዲህ አይነት ባህሪ የሚታይባቸው መጋቢዎች፣ ነቢያቶች፣ ወንጌላውያን፣ መጽሐፍ ቅዱስ ተማሪዎች፣ ሐዋርያት ጥቂቶች ናቸው። የእግዚአብሔር ልብ ያላቸው ትሑታን መጋቢዎች ናቸው። በጌታ ተጠርተዋል። እግዚአብሔር የሰጣቸውን ራእይ ይከተላሉ። ወደ ግባቸውም በታማኝነት ይሮጣሉ። ወደ ግራም ወደ ቀኝም አይሉም። ሚዛናዊ በሆነ መልኩ የሚንቀሳቀሱ፣ ቤታቸውን እያገለገሉ፣ ሚስታቸውን እየተንከባከቡ፣ ልጆቻቸውን እየተንከባከቡ፣ ቁጥር 1 ቤተሰብ፣ ቁጥር 2 አገልግሎት እያሉ የሚሄዱ ናቸው። በደረጃ በደረጃ የሚሄዱ ናቸው። እግዚአብሔርን መምሰልና የተሰበረ ቅን ልብ አላቸው። ዕለት በዕለት እያደጉ ይሄዳሉ። እነርሱ ሚዛናዊ የሆኑ፣ ከሌሎች ለመማር የተዘጋጁ፣ የተሰጡ፣ ለለውጥ ክፍትና በመንፈስ ቅዱስ የተሞሉ፣ በመንፈስ ቅዱስ የሚመሩ አገልጋዮች ናቸው። መሰረታዊ ተነሳሽነታቸው መልካም ተጽዕኖ መፍጠር ነው በሰዎች ላይ። ክርስቲያናዊ ሕይወታቸው፣ ቤተሰቦቻቸው፣ ቤተ ክርስቲያናቸው ተለውጦ የማየት ህልም አላቸው። የግል ጥቅም አሳዳጆች አይደሉም። ኑሯቸውም ልከኛ፣ መለስተኛ፣ የሚይዙት መኪና ልከኛ፣ የእግዚአብሔርን መንግስት ለማስፋት ራዕይና ፍላጎት ያላቸው፣ መኪና እንኳን ላይኖሯቸው ይችላል። ጥሩ ቤት እንኳን ላይኖሯቸው ይችላል። ብኖራቸውም ደግሞ ልከኛ፣ ተመጣጣኝ፣ እግዚአብሔርን ማገልገል የሚፈልጉ፣ እግዚአብሔርን ማስደሰት የሚፈልጉ፣ አገልግሎትን ለሌሎች መስጠት የሚፈልጉ፣ አገልግሎትን ኃላፊነትን ለሌሎች መስጠት የማይፈሩ፣ ተተኪ ማፍራት የሚፈልጉ፣ የክርስቶስ ልብ ያላቸው፣ ፍሬያማ፣ ስኬታማ፣ ውጤታማ ተተኪ አገልጋዮችን የማፍራት ራዕይ ያላቸው፣ እንደ ባለ አደራ የሆኑ ናቸው። ገንዘብንና ጥቅምን የማያስቀድሙ፣ የማያሳድዱ ናቸው። ትልቅ መንፈሳዊ ጥንካሬ ያላቸው፣ መንፈሳዊ እሴቶችን በሰዎች ውስጥ ኢንቨስት ማድረግ ይፈልጋሉ። የአመራር ክህሎቶቻቸውን ለማሳደግ ይተጋሉ። ለመማር የተዘጋጁ ናቸው። ለማወቅ የተዘጋጁ ናቸው። ሰዎች አክባሪ ናቸው። የሚያደምጡ ናቸው። መልካም የግንኙነት አድማሳቸውን ለማስፋት ይተጋሉ። አጋጣሚው እንኳን ወደ ውጭ ሀገር የመሄድ እድል ካገኙ አይቆዩም። 2 ሳምንት አይቆዩም። አንድ ሳምንት። ለምን? ስለ ቤተ ክርስቲያናቸው ይገዳቸዋል፣ ያንገበግባቸዋል፣ ይናፍቃቸዋል። አገልግሎታቸውን ለማስፋት፣ ለማሳደግ፣ አጥቢያዎችን ለመውለድ የሌሎችን ጸጋና አገልግሎት የሚቀበሉ፣ የሚያከብሩ ናቸው። አምላካዊ ባህሪን የመገንባት ፍላጎት ያላቸው፣ ሌሎችን የማስታጠቅ፣ የማሰልጠን ተነሳሽነት ያላቸው ናቸው። እነዚህ አያስፈራሩም፣ አይቀልዱም፣ ቀልደኞች አይደሉም። በፖለቲካ ውስጥ አይሳተፉም። እውነትን በፍቅር ይናገራሉ። ለጌታ ደቀ መዛሙርት ሰዎችን ለማድረግ ለማፍራት ይተጋሉ። ቤተ ክርስቲያናቸው ሚዛናዊ በሆነ በእግዚአብሔር ቃል ላይ መገንባቷን ማረጋገጥ ይፈልጋሉ። ለመንፈስ ቅዱስ ምሪት ስፍራ ይሰጣሉ። መንፈስ ቅዱስን ይሰማሉ። የሰሙትን በአክብሮትና በፍቅር ይናገራሉ። እነርሱ በጌታ ነገሮች ውስጥ ዘወትር የሚያድጉ እውነተኛ ክርስቲያኖች ያሉባቸው አብያተ ክርስቲያናትን ይመግባሉ። መሪዎችን ያነሳሳሉ። ጥቅም ፈላጊ አይደሉም። እነዚህ የአገልግሎት ፓስተሮች፣ የአገልግሎት ነቢያቶች የተሰጡ፣ የተከበሩ፣ የተወደዱ፣ ኑሯቸው ልከኛ፣ ንግግራቸው ቁጥብ፣ ራዕይ ያላቸው፣ ተልእኮ ያላቸው፣ ግብ ያላቸው፣ ፍሬያማ የሆኑ ሰዎች ናቸው። ስግብግብ ያልሆኑ ናቸው። እነዚህ ለመንፈስ ቅዱስ ክፍት የሆኑ፣ የተጠሩ፣ ቅባት ያላቸው፣ ጸጋ ያላቸው ናቸው። ከነዚህ 11 የፓስተር፣ የነቢያት፣ የወንጌላውያን፣ የሐዋርያት፣ የመጽሐፍ ቅዱስ አስተማሪዎች አይነት ገለጻዎች እንደተማራችሁ ተስፋ አደርጋለሁ። አብዛኛዎቹ አብያተ ክርስቲያናት የታመሙ፣ የቆዘሙ፣ ለመንፈሳዊ ቀውስ የተጋለጡና ለመሞት የሚጣጣሩ አማኞች በተሳሳተ ፓስተሮች ስለሚመሩ ነው። ስለሚመሩ፣ በቆሰሉ፣ በደሙ፣ በታመሙ በሽተኞች የሚመሩ ቤተ ክርስቲያን አያድጉም። ስለዚህ ይህንን ርዕሰ ጉዳይ ለማጠቃለል ሁለት ጠንካራ ጥያቄዎችን መጠየቅ እወዳለሁ። የመጀመሪያው፣ ውድ ፓስተር ሆይ፣ ውድ ነቢይ ሆይ፣ ውድ ወንጌላዊ፣ ውድ ሐዋርያ ሆይ፣ አንተ የትኛው አይነት ፓስተር ነህ? የትኛው አይነት ወንጌላዊ ነህ? የትኛው አይነት ነቢይ ነህ? የትኛው አይነት ሐዋርያዊ ነህ? የትኛው አይነት የመጽሐፍ ቅዱስ አስተማሪ ነህ? ራስን መዝን፣ ራስን ፈትሽ፣ ራስን ገምግም። ሁለተኛው ጥያቄ ደግሞ ውድ አማኞች ሆይ፣ የእናንተ ፓስተር፣ የእናንተ ነቢይ፣ የእናንተ ሐዋርያ፣ የእናንተ ወንጌላዊ፣ የእናንተ የመጽሐፍ ቅዱስ አስተማሪ የትኛው አይነት ነው? ይህንን በታማኝነትና በቅንነት መመለስ ይኖርባቸዋል። ሐዋርያው ጳውሎስ እንዲህ አለ፣ እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6። ጳውሎስና አጵሎስ በተሰጣቸው የጸጋ ስጦታ መጠን አገልግለው አልፈዋል። ኃያሉ እግዚአብሔር ግን ያሳድጋል። ስለዚህ ውድ ወገኖቼ ዓይናችሁን ከመጋቢዎች፣ ከነቢያት፣ ከወንጌላዊ፣ ከነቢይ፣ ከመጽሐፍ ቅዱስ አስተማሪ፣ ከሐዋርያ ላይ አንስታችሁ የማሳደግ ብቃት፣ የማሳደግ ችሎታ ወዳለው እግዚአብሔር መጠጋት እንድትችሉ እጠቁማቸዋለሁ፣ አደራ እላለሁ። ምክንያቱም የሚያሳድግ እግዚአብሔር ነው። የሚያሳድግ እግዚአብሔር ነው። የሚያኖር እግዚአብሔር ነው። ዓይናችሁን በሰው ላይ ከማድረግ ይልቅ በእግዚአብሔር ላይ ማድረግ የተሻለ ነው። ይህንን መልእክት ከወደዳችሁ፣ ይህንን ትምህርት ከወደዳችሁ like አድርጉ። ለሌሎች ጓደኞቻችሁ share አድርጉ። እንዲሁም ደግሞ አስተያየት ስጡ፣ ሀሳብ ስጡ፣ ጥያቄ ጠይቁኝ። ሌሎችም እንዲማሩ share አድርጉ። የእናንተ ያላችሁበት ቤተ ክርስቲያን መጋቢ ምን አይነት መጋቢ ነው? መዝኑት፣ ፈትሹት እላለሁ። ስላዳመጣችሁኝ አመሰግናለሁ።